ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ በዛሬው የጤና ቪዲዮ ሙዝን መመገብ የሚሰጠንን በርካታ የጤና ጥቅሞችን እነግራችኋለሁ። ጠቃሚና አስተማሪ ስለሆነ እስከ መጨረሻው መከታተል ይኖርባችኋል። እኔ ወደ ፕሮግራም ያልፋለሁ። መልካም ቆይታ ይሁንላችሁ። ሙዝ ለጤና በርካታ ጥቅሞችን በሚሰጡ የተለያዩ ንጥረ ነገሮች የበለጸገ ፍራፍሬ ነው። ሙዝ በፋይበር እና እንደ ፖታሺየም፣ ቫይታሚን B6፣ ቫይታሚን ሲ፣ የተለያዩ አንቲኦክሲደንቶችና phytonutrient ኦች የያዘ ፍራፍሬ ነው። ሙዝ በቂ መጠን ያለው ካርቦሃይድሬት፣ ውሃ፣ ፋይበር እና አንቲኦክሲደንትን ይዟል። ነገር ግን በጣም ትንሽ የሆነ ፕሮቲንና ምንም ስብ የለውም። አንድ መካከለኛ የሚሆን ሙዝ ካሎሪ 112 ይሰጣል። ስብ 0 ግራም ይኖረዋል። ፕሮቲን 1 ግራም ይሰጣል። ካርቦሃይድሬት 29 ግራም ይሰጣል። ፋይበር 3 ግራም ይይዛል። ቫይታሚን ሲ 12% በዕለት የሚያስፈልገንን ይሰጣል። Riboflavin 7% በዕለት የሚያስፈልገንን ይሰጣል። Folate 6% በዕለት የሚያስፈልገንን ይሰጣል። Niacin 5% በቀን የሚያስፈልገንን ይሰጣል። መዳብ 11% በቀን የሚያስፈልገንን ይሰጣል። ፖታሺየም 10% በዕለት የሚያስፈልገንን ይሰጣል። እንዲሁም ደግሞ ማግኒዥየም 8% በዕለት የሚያስፈልገንን ይሰጣል። ስለዚህም ጊዜ ሳናጠፋ ሙዝ የሚሰጠንን ዋና ዋና የጤና ጥቅሞችን አሁን በመቀጠል እንመለከታለን። አንደኛ፣ ሙዝ የደም ስኳር መጠንን ያሻሽላል። ሙዝ በሚሟሟ ፋይበር የበለጸገ ነው። የሚሟሟ ፋይበር ማለት በሰውነታችን ውስጥ የማይከማች ፋይበር ማለት ነው። ፋይበር ከምግብ በኋላ የደምን የስኳር መጠን እንዲቀንስና የሆድ ባዶነትን በመቀነስ የምግብ ፍላጎትን ለመቆጣጠር ይረዳል። ይህ ማለት ሙዝ ከፍተኛ የካርቦሃይድሬት መጠን ቢኖረውም የስኳር በሽታ በሌለባቸው ሰዎች ውስጥ በደም ውስጥ ያለው የስኳር መጠን ላይ ከፍተኛ ጭማሬን አያመጣም። ነገር ግን የስኳር በሽታ ላለባቸው ሙዝን አብዝቶ መብላት በደም ውስጥ ያለው የስኳር መጠን በጣም ከፍ እንዲል ሊያደርግ ይችላል። ስለዚህም ታዲያ ከአንድ ሙዝ በላይ ባይታለፍ ይመከራል። ሁለተኛ፣ ሙዝ የምግብ መፈጨት ጤንነትን ይጠብቃል። ፋይበር የምግብ መፈጨት ጤንነትን ለመጠበቅ ይረዳል። በሙዝ ውስጥ የሚገኘው ፋይበር እንደ prebiotic ያገለግላል። ይህ ማለት ሳይፈጭ በቀጥታ ወደ ትልቁ አንጀት በመግባት በትልቁ አንጀት ውስጥ ላሉ ጤናማ ባክቴሪያዎች ምግብ ይሆናል። በተጨማሪም pectin የተባለው በሙዝ ውስጥ የሚገኘው ፋይበር የሆድ ድርቀትን ለመከላከልና ሰገራን ለማለስለስ ይረዳል። አንዳንድ ጥናቶችም pectin ከአንጀት ካንሰር ሊከላከል እንደሚችል ይጠቁማሉ። ሶስተኛ፣ ሙዝ ክብደትን ለመቀነስ ይረዳል። ሙዝ ክብደት ለመቀነስ ተስማሚ ምግብ ነው። ሙዝ በአንጻራዊ ሁኔታ ጥቂት ካሎሪዎች አሉት። በአማካኝ በአንድ ሙዝ ውስጥ ከ100 ካሎሪ በላይ ይገኛል። ነገር ግን ይህ ካሎሪ nutrient ነው። በተጨማሪም ደግሞ ሙዝ በፋይበር የበለጸገ በመሆኑ ረዘም ላለ ጊዜ የሙሉነት ስሜት እንዲሰማን ያደርጋል። በዚህም መልኩ ክብደትን ለመቆጣጠር ያግዘናል። አራተኛ፣ ሙዝ የልብ ጤናን ይጠብቃል። ፖታሺየም ለልብ ጤናና በተለይም ደግሞ ለደም ግፊት ቁጥጥር አስፈላጊ የሆነ ማዕድን ነው። ሆኖም ግን ጥቂት ሰዎች ብቻ ናቸው ከምግብ በቂ ፖታሺየም የሚያገኙት። ሙዝ ትልቅ የፖታሺየም ምንጭ ሲሆን አንድ መካከለኛ ሙዝ 10% በዕለት የሚያስፈልገንን ፖታሺየም ይሰጠናል። በፖታሺየም የበለጸገ አመጋገብ የደም ግፊትን ለመቀነስ ይረዳል። ፖታሺየም በልብ በሽታ የመያዝ ዕድልን በ27% እንደሚቀንስ ጥናቶች ይጠቁማሉ። በተጨማሪም ሙዝ በቀን የሚያስፈልገንን 8% ማግኒዥየም ይሰጠናል። ማግኒዥየም ሌላኛው ለልብ ጤና ጠቃሚ የሆነው ማዕድን ነው። የማግኒዥየም እጥረት ለልብ በሽታ፣ ለደም ግፊት እንዲሁም ደግሞ በደም ውስጥ ለስብ መከማቸት ተጋላጭ ያደርጋል። ስለዚህም ታዲያ ይህንን አስፈላጊ ንጥረ ነገር ከምግብ አሊያም ደግሞ ከ supplement ማግኘት አስፈላጊ ነው። በአምስተኛ፣ ሙዝ በ antioxidant የበለጸገ ነው። ፍራፍሬዎችና አትክልቶች በጣም ጥሩ የሆኑ የ antioxidant ምንጮች ናቸው። ሙዝም ታዲያ ከእነዚህ ውስጥ አንዱ ነው። ሙዝ flavonoid እና aminin ጨምሮ በርካታ ኃይለኛ antioxidant አለው። እነዚህ antioxidants ብዙ የጤና ጥቅሞች አሏቸው። ለምሳሌ ለልብ ህመም የመጋለጥ ዕድልን መቀነስና macular degeneration ን የመከላከል አቅም አላቸው። Antioxidants በ free radical ምክንያት በሴሎች ላይ የሚደርሰውን የኦክሳይድ ጉዳትም ለመከላከል ያግዛል። በቂ antioxidant የማትመገቡ ከሆነ free radicals በጊዜ ሂደት ሊገነቡና ከፍ ላለ ጉዳት ሊዳርጉ ይችላሉ፣ ካንሰርን እስከ ማስከተል ማለት ነው።
ስለዚህም ታዲያ የ free radical ተጽዕኖችን ለመከላከል ሙዝን መመገብ ጠቃሚ ነው። በስድስተኛ ሙዝ የኩላሊት ጤናን ያሻሽላል። ፖታሺየም ለጤናማ የኩላሊት ተግባርና የደም ግፊትን ለመቆጣጠር በጣም አስፈላጊ ነው። ሙዝ ምርጥ የፖታሺየም ምንጭ እንደመሆኑ መጠን በተለይ ኩላሊት ጤናማ ሆኖ እንዲቆይ ይረዳል። ነገር ግን አንዳንድ አደገኛ ደረጃ ላይ ያሉ የኩላሊት ህመምተኞች ወይም ደግሞ በ dialysis ላይ ያሉ አንዳንድ ሰዎች የፖታሺየም አወሳሰዳቸውን መገደብ ይኖርባቸዋል። ሰባተኛ ሙዝ ከእንቅስቃሴ በኋላ ሰውነት እንዲያገግም ይረዳል። ሙዝ አንዳንድ ጊዜ ለስፖርተኞች ምርጥ ምግብ ተብሎ ይጠራል። የሆነበት ምክንያት በቀላሉ የሚፈጭ ካርቦሃይድሬት ስላለውና እንደ electrolyte ሆነው የሚያገለግሉ ፖታሺየም እና ማግኒዥየም የተባሉ ንጥረ ነገሮችን ስለያዘ ነው። በእንቅስቃሴ ወቅት ኤሌክትሮላይቶች በላብ መልክ ከሰውነት ይወጣሉ። ስለዚህም ከእንቅስቃሴ በኋላ ፖታሺየም እና ማግኒዥየምን መመገብ ከእንቅስቃሴው ጋር በተያያዘ የጡንቻ ህመምን ለመቀነስ ይረዳል። እንዲሁም ደግሞ ጡንቻ እንዲያገግም ያግዛል። ሙዝ ከእንቅስቃሴ በፊትም ሆነ ከእንቅስቃሴ በኋላ መመገብ የምትችሉት ጠቃሚ የሆነ የስፖርተኞች ምግብ ነው። በስምንተኛ ሙዝ የሚሰጠው ጥቅም ምንድን ነው? የሆድ መነፋትን ለመከላከል ይረዳል። የሆድ መነፋት የመረበሽ ስሜትን ይፈጥራል። ሙዝ በዚህ ሁኔታ ውስጥ ጠቃሚ ሊሆን ይችላል። ሙዝ በሆድ ውስጥ ያለውን የጋዝና የውሃ ክምችት ይቀንሳል። የሆድ መነፋትን የሚከላከሉ ባክቴሪያዎችንም ለመጨመር ይረዳል። በተጨማሪም ሙዝ በፖታሺየም የበለጸገ በመሆኑ በሰውነት ውስጥ ያለውን ፈሳሽ መጠን ለመቀነስ ይረዳል። ዘጠነኛ ሙዝን መመገብ የደም ማነስን ለመቀነስ ይረዳል። ሙዝ ውስጥ ባለው ከፍተኛ folic acid ምክንያት በደም ማነስ ለሚሰቃዩ ሰዎች ሙዝ ጤናማ የሆነ ምግብ ነው። ሙዝ በደም ማነስ ምክንያት የሚመጣ ድካምንና የቆዳ መገርጣትን ይቀንሳል። አስረኛ ሙዝ የአይን ጤናን ይጠብቃል። ሙዝ በቫይታሚን ኤ፣ ቫይታሚን ኢ፣ lutein እና antioxidants የበለጸገ ሲሆን ይህም እይታን ለማሻሻል ይረዳል። Lutein የ macular degeneration አደጋን ለመቀነስ የሚረዳ ንጥረ ነገር ነው። Macular degeneration ማለት እድሜ እየገፋ ሲሄድ የአይን እይታ የመቀነስ ሁኔታ ነው። በ11ኛ ሙዝ ጥርስን ለማንጣት ይረዳል። የሙዝ ልጣጭ ጥርስን ነጭ ለማድረግ በጣም ጠቃሚ ነው። የሙዝ ልጣጩን በውስጡ ክፍል ያለውን ማለት ነው በቀስታ ለ2 ደቂቃ ያህል በጥርስ ላይ ማሸት ጥርስን ለማንጣት ያግዛል። የፊት ቆዳንም እንዲሁ በሙዝ ልጣጭ ማሸት ቆዳን ለማለስለስ ጠቃሚ ነው። በ12ኛ ሙዝ ሰውነትን ለማጽዳት ወይም ደግሞ detoxify ለማድረግ ይረዳል። ሙዝ በ pectin የበለጸገ ነው። ጥናቶች እንደሚያሳዩት ደግሞ pectin ሴሎች ሊወስዱት የሚችሉትን የስብ መጠን ይገድባል። በተጨማሪም ደግሞ pectin በደም ውስጥ ያለውን የስኳር መጠን ለመቆጣጠር ያግዛል። በ13ኛ ሙዝ የሚሰጠው የጤና ጥቅም ምንድን ነው? የሰውነትን ስብ ለማቃጠል ይረዳል። ሙዝ 12 ሚሊግራም choline ይዟል። Choline በሆድ ውስጥ የስብ ክምችት እንዲፈጠር የሚያደርጉ ጂኖች ላይ በቀጥታ የሚሰራ B ቫይታሚን ነው። በሙዝ ውስጥ የሚገኘው ይህ ውህድ ሰውነታችን በአካል ብቃት እንቅስቃሴ በቀላሉ ስብን እንዲያቃጥል ይረዳል። ስለዚህም ታዲያ ክቡራን አድማጮች እነዚህ ዋና ዋና የሆኑ ሙዝ የሚሰጠን የጤና ጥቅሞች ናቸው። ስለዚህም ታዲያ በቀን ከ1 እስከ 2 ሙዝ መመገብ ይመከራል። ነገር ግን የስኳር ህመም ላለባቸው ሰዎች በቀን ከአንድ ሙዝ በላይ ባይመገቡ ይመከራል። ስለዚህም በዚህ መልኩ የሙዝን የጤና ጥቅሞች ማግኘት ይቻላል ማለት ነው። በአጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ጠቃሚና አስተማሪ ስለሆነ share እንዲሁም ደግሞ like በማድረግ ሌሎችም ጋር ይህ ቪዲዮ እንዲደርስ አድርጉ። ለዛሬ በዚህ ይብቃን። በቀጣይ በሌላ የጤና ርዕስ የምንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።